ሀይቅ ቦሩ ስላሴ አካባቢ እንግዲህ ማታ የጨበጣ ውጊያ መደረጉን ሰምተናል ከሽብር ቡድኑ ጋር። በዚህ የጨበጣ ውጊያ በርካታ የሽብር ቡድኑ አባላት ተገድለዋል፣ ተማርከዋል፣ እጅ የሰጡም አሉ። በተለይ ፋኖ እዚህ አካባቢ የሰራውን ጀብዱ እንግዲህ ታሪክ የሚጽፈው ነው የሚሆነው። በላይ
እኔ እንግዲህ መቼስ ደጋግመን ብለነዋል። እኛ ወታደራዊ ባለሙያዎች ባንሆንም ባለሙያዎቹ የሚናገሩትን ግን እናደርሳለን። በወታደራዊ እንቅስቃሴ በውጊያ ከፍተኛ ቦታዎችን መቆጣጠር በጣም ተመራጭ ተደርጎ ነው የሚወሰደውና
እንግዲህ ሀይቅ አካባቢ አሁንም ዛሬ በተለይ ከረፋዱ ላይ የተጎጂዎችን ቁጥር አላወኩም። ከባድ መሳሪያ ወደ ከተማው ተኩሰው ንጹሐን መጎዳታቸውን ሰምቻለሁኝ።
ያህል ሀይቅ አካባቢ ያለው ጥሩ ቢሆንም ከከተማዋ ትንሽ የማራቅ እንቅስቃሴ ቢኖርም በዚህ በኩታበር በኩል ያለው ደሴ ያለው መስመር ግን በጣም ጥንቃቄ ይጠይቃል። በተለይ ማታ ላይ ነው ቀርበው አደሩ የሚሉት የመረጃ ምንጮች። ሶስት ቀበሌም በዚሁ በኩታበር በኩል ይዘዋል እና ይሄ አካባቢ በጣም ልዩ ትኩረት እንዲሰጠው ነው አጽንኦት መስጠት የሚያስፈልገው።
እንግዲህ ከሰዓት በኋላ በዝርዝር የምንመጣበት መረጃ ይሆናል። በላይ የተለያየን ድልድይ ተሰብሯል የሚሉ መረጃዎች እየመጡ ነው።
በትናንትናው ዕለት በአዎንታዊ መመልከት ያስፈልጋል። ብዙ ውጤት ኢላማ የመቱ የአየር ኃይል እንቅስቃሴዎች ነበሩ የሚል ነው። በደሴ ዙሪያ ደሴና ሀይቅን ለመታደግ በተለይ የአርሶ አደሮችን እንስሳት አርደው ሲበሉ፣ ሰብሰብ ብለው ሲበሉ የሚወሰዱ እርምጃዎች።
ደሴ ላይ በላይ ዛሬም ከረፋዱ ሁለት አስተኳሾች ተይዘው እርምጃ የተወሰደባቸው መሆኑን የመረጃ ምንጮቻችን ጠቁመዋል።
በወቅቱ የተባበሩት መንግስታት ድርጅት የእርዳታ የሰብአዊ እርዳታ የጫነ አውሮፕላን ለማረፍ መቸገሩን በማንሳት ሳያርፍ መቅረቱን በጣም ብዙ ዓለም አቀፍ ሚዲያዎች ተቀባብለውታል። ራሱ ተቋሙም ይህንን ብሏል። ሰላም ጤና ይስጥልኝ የተከበራችሁ የኢትዮኒውስ ተከታታዮቻችን፣ የነጻ አንደበት መረጃዎች ወደ እናንተ መድረስ ጀምረዋል። በለጠ ካሳና በላይ ማናየ መረጃዎችን እናደርሳችኋለን። እስከ ዝግጅት ፍጻሜያችን አብራችሁ እንድትቆዩ እንጋብዛለን። በመጀመሪያም በለጠ ካሳ እንደተለመደው አዳዲስ መረጃዎችን ወደ እናንተ እንዲያደርስ በለጠ እንጋብዛለሁ። በለጠ ጤና ይስጥልኝ፣ መረጃዎችን አቅርብልን። ምናልባት በኋላ ላይ ምንጨምራቸው ካሉ።
በላይ መልካም። እንግዲህ ሀይቅ አካባቢ ባሉ መረጃዎች ጀምራለሁ። ሀይቅ ቦሩ ስላሴ አካባቢ እንግዲህ ማታ የጨበጣ ውጊያ መደረጉን ሰምተናል ከሽብር ቡድኑ ጋር። በዚህ የጨበጣ ውጊያ በርካታ የሽብር ቡድኑ አባላት ተገድለዋል፣ ተማርከዋል፣ እጅ የሰጡም አሉ። በተለይ ፋኖ እዚህ አካባቢ የሰራውን ጀብዱ እንግዲህ ታሪክ የሚጽፈው ነው የሚሆነው። በላይ የሽብር ቡድኑ ሶስት መካከለኛ የጦር አመራሮች ሁሉ እዚህ በፋኖ መማረካቸውን ሰምተናል። በቦሩ ስላሴ የተመታው የሽብር ቡድኑ ኃይል ወደ ሀይቅ 01 ወደሚባል የገጠር ቀበሌ መመለሱን ሰምተናል። ከዛ ባሻገር በላይ በኩል መከላከያ ወደ ውጫሌ በሚያስኬደው መንገድ ጭስ አባሊማ ወደሚባለው አካባቢ ግስጋሴ እያደረገ መሆኑን ሰምተናል። ይሄ ጥሩ ነገር ነው። በላይ ይሄ ከሀይቅ ወደ ውጫሌ በሚወስደው መንገድ ላይ የምትገኝ አንዲት የገጠር ቦታ ነች። ይሄ ከላይም በተለይ ከአምባሰል ወገብ ለወገብ በአምባሰል ማርዬ በኩል በሚመጣውን ኃይልም ለመመከት እዚህ አካባቢ መከላከያ መድረሱ እንደ ትልቅ ነገር ይታያል። ያው በአጠቃላይ ምልክ ካለው ነገር አንጻር ማለት ነው። በተለይ ደሴን አደጋ ላይ ጥሎ ከነበረው እንቅስቃሴ አንጻር ያው ተለዋጭ ነገሮች ቢኖሩም ከሀይቅ አልፎ በዚህ አካባቢ በላይ በኩል መድረሱን ሰምተናል። አሁንም ግን በሀይቅ በኩል ግን በሀይቁ ጀርባ አሁንም ተኩስ፣ ከፍተኛ ተኩስ ድምጽ እንደሚሰማ፣ በተለይ ከ3 ቀናት በፊት የገቡ የሽብር ታጣቂዎች በባዶ ቤቶች ውስጥ እንዳሉ፣ በተለይ አዲስ ሰፈር ሆስፒታል አካባቢ በሚባሉ ሰፈሮች እንዳሉ፣ አሁንም በባዶ ቤት ውስጥ ነው እንደሚያስተኩሱ እና የማጽዳት ስራ ከተማው ውስጥ ትልቅ ስራ እንደሚሆንም መረጃዎች ደርሰውናል። ከዛ ደሴ አካባቢ ሁለት ከባድ መሳሪያ ድምጽ ተሰምቶ ነበረ። ማታ የሚወደቁ አሉ። በተለይ ደሴ ካራጉቱና ወደ ግብርና አካባቢ ሆነ ወደ ቄራው አካባቢ ከባድ መሳሪያዎች ድምጽ ተሰምቷል። እዛ አካባቢ ማረፋቸውን ሰምተናል። ግን የወገን መሆኑን ግን የመረጃ ምንጮቻችን ነግረውናል። ምንድነው በመሳሪያ ተኩስ ከዛ አካባቢ የከሸፈ ተኩስ ነው፣ የወገን ነው የሚሉ መረጃዎች ደርሰውናል። በዛው
አራት ቦታ መናኸሪያ፣ ቄራ፣ ግብርና ጽሕፈት ቤትና እጢጥ አካባቢ።
ሁለቱ ነው። በተለይ አንዱ ደሴ ካራጉቱና ቄራ አካባቢ የወደቀው በታች በኩል የሚሉት ናቸው። እኔ ያሉ መረጃዎች የተለያዩ ሊሆን ይችላሉ።
የተለያዩ ናቸው ማለት ነው።
ከጠላት የተተኮሰ ሊሆን ይችላል። እነዚህ በወገን በኩል የመድፍ ሲተኮስ የከሸፉ መድፎች ናቸው እዛው አካባቢ ያረፉት የሚሉ መረጃዎች ለእኔ ደርሰውኛል። የሽብሩ ቃል አቀባይ ጌታቸው ረዳ እንዳለው ግን ያው ደሴና ኮምቦልቻ ወይም ሌሎች ደግሞ አካባቢ ያሉ ከተሞች በከባድ መሳሪያችን የርቀት ልኬት ስር ገብተዋል የሚለው ማስጠንቀቂያ ወይ ደግሞ ማስፈራሪያ እሱ ተግባራዊ ተደርጎ ሊሆን ይችላል። ወደ ንጹሃን
በእነዚህ የተወሰኑ ቦታዎች ላይ በንጹሃን መኖሪያ በዋና ከተማ ላይ የተኮሰው ከርቀት የተኮሰው መሳሪያም አለ እንዳልኸው ደግሞ አንተ ያነሳቸውም ይሆናሉ። ለማናቸውም ደሴ ላይ ይሄ ያለ የሚለው
እውነት ነው። አሁን በዚህ በቦሩ ሜዳ በቦሩ ስላሴ በኩል ከነበረው ጦርነት አሞሞ ትምህርት ቤት ውስጥ ትምህርት ቤቱ ግቢ ውስጥ አሁንም ታጣቂዎች መኖራቸውን እንደውም ለተጨማሪ ወረራ ዝግጅት እያደረጉ እዛ አካባቢ መኖራቸውን የመረጃ ምንጮቻችን ጠቁመዋል። ይሄ አሞሞ እና ትምህርት ቤቱ አካባቢ አሁንም በዛ ልክ ነው እንግዲህ ጥቆማ መድረስ ያለበት ማለት ነው። በላይ እንግዲህ ሀይቅ አካባቢ አሁንም ዛሬ በተለይ ከረፋዱ ላይ የተጎጂዎችን ቁጥር አላወኩም። ከባድ መሳሪያ ወደ ከተማው ተኩሰው ንጹሃን መጎዳታቸውን ሰምቻለሁኝ። በተለይ ይሄ ፓሶ ሚሌ የሚባለው ሰፈር አካባቢ ማለት ነው። ወደዛ አካባቢ ተኩሰው ንጹሃን መጎዳታቸውን ሰምተናል። ሌላው እንግዲህ ወደ ደላንታ እና ወደ ተንታ ወደ ኩታበር ወደ ግሸን ባለው መስመር ስንሄድ በላይ እዛ አካባቢ አሁን አዲስ ትኩረት የሚያስፈልገው ቦታ እየሆነ መጥቷል። ከወገል ጤና ወደ ተለያየን የወረደው የሽብር ቡድኑ ተለያየን ተሻግሮ ንፍሮ ከተማ የምትባል ቦታ አለፍ ብሎ መስፈሩን ሰምተናል። እንግዲህ በዚህ በኩል የመጣው የሽብር ቡድኑ ኃይል ሁለት አቅጣጫዎች ናቸው ያሉት። አንደኛው አቅጣጫ በቀኝ በኩል ወደ ተንታ በጉና ቀበሌ አድርጎ በሽሎ ወንዝን ተሻግሮ ወደ ተንታ ያለው ነው። በቀደም በመረጃ ሰዓታችን እንደገለጽ ነው እዛ ጉና ቀበሌ የሚባሉትን ነዋሪዎች ላይ ጉዳት ማድረሱን ሰምተናል። ሌላው በዚህ በኩል የተሻገረው ደግሞ የግሸን ተራራን ግርጌ ይዞ በከስከስ በረሃ በኩል ወደ ኩታበር የመውጣት እንቅስቃሴ ያለው ነው። ይሄኛው የበለጠ ትኩረት ይፈልጋል የሚሉ መረጃዎች አሉን። በዛው ግን ተራሮችን ላይ ግን አሁን የወገን ኃይል መኖሩን በተለይ በትልልቆች ተራሮች ላይ መኖሩን ሰምተናል። ይሄ ግን ሚዛን የጠበቀ ልዩ ትኩረት ያስፈልገዋል። እንግዲህ ከሰዓት በኋላ በዝርዝር የምንመጣበት መረጃ ይሆናል። በላይ የተለያየን ድልድይ ተሰብሯል የሚሉ መረጃዎች እየመጡ ነው። ከሰዓት ወይ ደግሞ በሌላ የመረጃ ሰዓታችን በዝርዝር የምንመጣበት ይሆናል። ይህ ድልድይ መሰበሩ በአዎንታዊም ባሉታዊም በሆነ መልኩ ብዙ የሚለውጣቸው ነገሮች ስላሉ ማለት ነው። እሱን በዝርዝር እንመጣበታለን። በድልድዩ በተለያየን ድልድይ ስለመሰበሩ ግን እየተጣራ ያለ መረጃ ያለ ነው። በኋላ የምንመለስበት እና በተለያየን በኩል ወደ ተንታ ለመቁረጥ የሞከረው ቡድን በአካባቢ ሚሊሻዎች መመታቱን ግን እዚሁ አካባቢ ሰምተናል። በላይ ወደ በሽሎ መሻገር ያሰበው ማለት ነው። የአካባቢ ሚሊሻዎች ራሳቸውን አስተባብረው እርምጃ መውሰዳቸውን ሰምተናል። ግን አሁንም ከሚሊሻዎቹ አቅም በላይ የሆነ ከባድ መሳሪያ ወደዛ እያስጠጋ ነው። እዚህ አካባቢ ለሚሊሻዎቹና ለአካባቢው ታጣቂዎች የመቅደላ ዩኒቨርሲቲን ጨምሮ ሌሎች አካላቶች ድጋፍ እያደረጉ ቢሆንም ድጋፉ ከቦታው አልደረሰም፣ ገና ከከተማው አልወረደም። ይሄ ወደ ቦታው ተንቀሳቅሶ ድጋፉ ሊደርሳቸው ይገባል ለአካባቢ ሚሊሻዎች ማለት ነው። ሌላው ደሴ ላይ በላይ ዛሬም ከረፋዱ ሁለት አስተኳሾች ተይዘው እርምጃ የተወሰደባቸው መሆኑን የመረጃ ምንጮቻችን ጠቁመዋል። ጭፍራ አካባቢ ጭፍራ በዛ በጀርባ በኩል የአማራ ልዩ ኃይልና የአማራ ፋኖ ጭምር ገብቶ ከአፋር ልዩ ኃይል ጋር በጥምረት በሽብር ቡድኑ ላይ እርምጃ እየወሰደ መሆኑን ሰምተናል። ጭፍራ አካባቢ ማለት ነው። ከዚህ ወደ ላይ ወደ ደጋው ስንመጣ ጋሸናን ነው የምናገኘው። በላይ ከጋሸና ወደ አርቢት ፀሐይ መውጫ አቦ የሚባል ቤተክርስቲያን ላይ የሰፈረ የሽብር ቡድን ታጣቂ ትላንትና ሁለት ጊዜ የማጥቃት ሙከራ አድርጎ ነበረ። በተለይ ከምሽቱ 10 ሰዓት በኋላ ማለት ነው።
ሁለት ጊዜ ከፀሐይ መውጫ አቦ፣ ይቺ ፀሐይ መውጫ አቦ ምንላት ደላንታ ካለው የፀሐይ መውጫ ጋር እንዳትገናኝ፣ ይቺ ፀሐይ መውጫ አቦ የምትባል በአርቢትና በጋሸና መካከል የምትገኝ አነስተኛ የገጠር መንደር ነች። ከዛ አካባቢ ተነስቶ ወደ አርቢት አካባቢ ሁለቴ የማጥቃት ሙከራ ያደረገ ቢሆንም ግን አልተሳካለትም የሚል መረጃ ደርሶናል። እንደውም በርካታ የሽብር ቡድኑ ታጣቂዎች እርምጃ ተወስዶባቸዋል። እንደውም ብዙዎቹ ወደ ሰንጣቂ ገደል ወደ ታች መውረዳቸውን ሰምተናል። እንግዲህ እዚህ አካባቢ ያለው ነገር በላይ አንዳንድ መነሳት ያለበት ጉዳይ አለ። እንግዲህ ከጋሸና በቅርብ ርቀት ጋሸናን የመሰለ ሁነኛ ቦታ አሁን ድረስ ተጨማሪ የሰው ኃይል ተጨማሪ እንቅስቃሴ አድርጎ ለምንድን ነው መቆጣጠር ያልተቻለው? አሁን ደሴ ላይ ያለው ጫና አጠቃላይ በተለይ በደቡብ ወሎና በሰሜን ወሎ ያሉትን አጠቃላይ የሽብሩን እንቅስቃሴዎች የሚሰብረው ምናልባት ደግሞ ሁነኛ የሆነውን ወታደራዊ መስመሮች ለመቆጣጠር የሚያስችለው የጋሸናው መንገድ ነው። እነሱ ትንኮሳ ካላደረጉ በስተቀር እስካሁን ድረስ እዛ አካባቢ ምላሽ እየተሰጠ አለመሆኑም ይህን ሰማ። እንግዲህ ጦርነቱ በጋሸና በኩል ጦርነቱ ከቆመ 3 ቀናት ሆነውታል። ባለፈው ከጋሸና ወደ ላሊበላ የነበረው መስመር የሽብር ቡድኑ ተቆርጦ ነበረ። ከጋሸና ወደ ኮን የነበረው እንቅስቃሴ ተቆርጦ ነበረ። ከጋሸና ወደ አርቢትም ያው መደበኛው ግንባር ይታወቃል፣ እሱም ተይዞ ነበር። ከጋሸና ወልዲያ ሐሙሲት የነበረው እንቅስቃሴ የሽብር ቡድኑ ተቆርጦ ነበር በላይ እንደምታስታውሰው እና ጋሸና ከበባ ውስጥ ገብታ ነበር። አራቱም መውጫ በሮቿ ተቆርጠው
በ5 በ6 ኪሎ ሜትር
በ1.8 ኪሎ ሜትር በተለይ ልደታ ተራራ አካባቢ ደርሶ የነበረው የወገን ኃይል ከኮን የሄደው ልደታ ተራራ ማለት 1.8 ኪሎ ሜትር ነው እንግዲህ ከከተማዋ የምትርቀው። ይችን ቦታ የተከፈለው ዋጋ ተከፍሎ መቆጣጠር አለመቻሉ አሁን ለደሴም ለኮምቦልቻም ለሐይቅም ከዛም አልፎ ደግሞ ከኮምቦልቻ ጅቡቲ ላለው መስመር አሁን የበለጠ አደጋ ጋርጧል። እና እዚህ ቦታ ላይ ያለው ትኩረት ምንድን ነው? እነሱ ካልተኮሱ እየተተኮሰ አይደለም ነው የሚባለው። ምናልባት ይሄ ወታደራዊ እቅድ ሊሆን ይችላል። ግን ደግሞ እየዋለ እያደረ በሄደ ቁጥር በህዝብ ላይ የሚያደርሰው ግፍና ሰቆቃ እየበረታ ነው የሚመጣው። ጊዜ ባገኘ ቁጥር የሽብር ቡድኑ ስንቁንም ትጥቁንም የሰው ኃይሉንም ከወረራው አካባቢ እያሟላ ነው በላይ ይሄ የበለጠ ምን ያክል ዋጋ ሊያስከፍል ነው? አሁን የበለጠ ደግሞ አሁን በተለይ ከዚህ ከጥቅምት አጋማሽ ጀምሮ በአብዛኛው ዝናብ የክረምት ዝናብ ተጠቃሚ በሆነው አካባቢ የአዝመራ ደርሷል። አዝመራውን እያጨዱ እየወሰዱት ነው። የቁም እንስሳቶችን እየወሰዱ ነው። ወታደር ከአካባቢ ሰው መመልመል ጀምረዋል። ሰላይ ከአካባቢ ሰው መመልመል ጀምረዋል። ስንቃቸውን ትጥቃቸውን እያሟሉ በመጡ ቁጥር ወደፊት ላለው ግስጋሴያቸው ለነሱ advantage ያገኙ እና ለምንድን ነው አጠቃላይ ማጥቃት የማይደረገው የሚለው ነገር አሁንም በድግግሞሽ ጥያቄ መነሳት ያለበት ጉዳይ ነው። ምክንያቱም ምልህ እንዋጋ የሚል የሰው ኃይል፣ ቁጭት ያለው የሰው ኃይል በ resource ም በምንም ህወሓት አሁን ከኢትዮጵያ አጠቃላይ ሁለንተናዊ ነገር የሚነጻጸር አቅም አይደለም ያለው። ምንድን ነው ከዚህ ጀርባ ያለው ነገር የሚለውን ደጋግሞ ሊጠየቅ የሚገባው ጉዳይ ነው በላይ። ከዛ ውጭ ወደ ዋግ ኽምራ አካባቢ ሁለት መረጃዎች አሉ በላይ። ዝቋላና ጠመራ የሚባሉ ቦታዎች ላይ ዝቋላን ከሽብር ቡድኑ ነፃ መውጣቷን ሰምተናል። ጠመራ የምትባለው ቦታም ከሽብር ቡድኑ ነፃ መውጣቷን ሰምተናል። በተለይ ጠመራ የምትባለው ቦታ በላይ ከሰቆጣ ወደ ተንቤን በሚወስደው ወደ አበርገሌ በሚወስደው መንገድ ላይ ያለች ሁነኛ ቦታ መሆኗ ሲሰማ ምናልባት በዛ አካባቢ ያለውን እንቅስቃሴ እየበለጠ በፍጥነት ውጤታማ ያደርገዋል፣ ወገንን ደግሞ የድል ባለቤት ያደርገዋል የሚል ነገር አለ። እነዚህ አካባቢ ነፃ መውጣታቸውን ስንሰማ ደግሞ ሰቆጣም ተገማች እድሏ በፍጥነት ነፃ የመውጣት እድል ይኖራታል የሚሉ ነገሮችን እንሰማለን። ትናንት አስከተማ አካባቢ ከላሊበላና ከታች ከአይና ቡግና የተንቀሳቀሰ የሽብር ቡድኑ ታጣቂዎች እዛ አካባቢ መመታታቸውን ሰምተን ነበር። አሁንም ዋግና አካባቢው ላይ የአካባቢው ሚሊሻ እና የአማራ ልዩ ኃይል ባለው ነገር በአጠቃላይ ለነጻነት ዋጋ እየከፈሉ መሆናቸውን ሰምተናል። ዋግና ሰቆጣ አካባቢ ግን አሁንም የመድኃኒትና የምግብ እጥረት በከተማው ላይ የከፋ ጉዳት ማድረሱን ሰምተናል። በላይ ባለፈው በኢትዮ ኒውስ እንደተገለጸው አንተም እንደምታስታውሰው ሰቆጣ መርፌና ክብሪት እንኳ ሳይቀር ነው የግለሰብ ሱቆች የተዘረፉት። አሁን በዛ ምክንያት ከፍተኛ የመድኃኒት እጥረት፣ የምግብ እጥረትም ዋግኽምራ ውስጥ በርካታ ንጹሐንን በርካታ በሽተኛ የነበሩ የረጅም ጊዜ መድኃኒት ተከታታይ ሰዎችንም ሌሎችንም እየጎዳና ሕይወታቸውን እያሳጣ መሆኑን ሰምተናል። እንግዲህ በጧቱ መርሃ ግብር በእኔ በኩል ያሉ መረጃዎች እነዚህ ናቸው። እንደ ጥንቃቄ መልእክት ግን ይሄ ከተለያየን በግሸን ተራራ ስር ወደ ኩታበር ያለው መስመር አሁንም የተለየ ትኩረት የሚፈልግ መሆኑን በመናገር መረጃ እንጨርሳሉ። በአንተ በኩል ያሉትን ጨርስና መርሃ ግብራችንን እንዝጋ።
ጥሩ፣ አመሰግናለሁ በለጠ። አሁን መጨረሻ ካነሳው በድጋሚ አሁንም አጽንኦት ለመስጠት ያህል ሀይቅ አካባቢ ያለው ጥሩ ቢሆንም ከከተማዋ ትንሽ የማራቅ እንቅስቃሴ ቢኖርም በዚህ በኩታበር በኩል ያለው ደሴ ያለው መስመር ግን በጣም ጥንቃቄ ይጠይቃል። በተለይ ማታ ላይ ነው ቀርበው አደሩ የሚሉት የመረጃ ምንጮች። ሶስት ቀበሌም በዚሁ በኩታበር በኩል ይዘዋል እና ይሄ አካባቢ በጣም ልዩ ትኩረት እንዲሰጠው ነው አጽንኦት መስጠት የሚያስፈልገው። ባልታሰበ ፍጥን ማን ነው አቅጣጫ መምጣታቸው ከተማው ላይ አደጋ መጣል ብቻ አይደለም፣ ኃይልም ለመበተንና ትኩረት ለመሳብም ሊሆን ይችላል እና በብዙ አካባቢዎች ሞክረው ህዝቡም አጠቃላይ ሰራዊቱም ሲመክታቸው አዲስ ግንባር የሚፈጥሩት ከአሁን በፊት ባደረጓቸው ስልቶች ይሄ ተጠቅሞበታል።
ኃይል እያዛቡ ነው። ትክክል።
ኃይል እያዛቡ በጣም ተጠቅሞበታል እና በሁሉም አቅጣጫ ትኩረት አድርጎ መስራት ከእንደዚህ አይነት ረዘም ካሉ የውጊያ ስልቶቻቸው መማር ያስፈልጋል። ስለዚህ የደሴ ጉዳይ በዚህ ደረጃ እንደገና ጥንቃቄ እንዲደረግ አጽንኦት ለመስጠት ያህል ነው። ቢስቲማ የወረባቦ አካባቢ ቢስቲማም ቦቦክሳም አካባቢ አጠቃላይ ተራሮች አካባቢ ያለው እንቅስቃሴ አሁንም አደጋ እንደሆነ ነው የሚወጡ መረጃዎች የሚያመለክቱት። ስለዚህ ከፍተኛ ቦታዎች ላይ ያለው የዚሁ ቡድኑ እንቅስቃሴን በትኩረት መከታተል ያስፈልጋል። እኔ እንግዲህ መቼስ ደጋግመን ብለነዋል፣ እኛ ወታደራዊ ባለሙያዎች ባንሆንም ባለሙያዎቹ የሚናገሩትን ግን እናደርሳለን። በወታደራዊ እንቅስቃሴ በውጊያ ከፍተኛ ቦታዎችን መቆጣጠር በጣም ተመራጭ ተደርጎ ነው የሚወሰደው እና ከፍተኛ ቦታዎቹን ሩጦ ነው እነሱ የሚይዟቸው። ባለፈውም የሽብር ቡድኑ ቃል አቀባይ ከተሞቹን አደጋ ውስጥ ስለመሆናቸው ለመናገር የፈለገው ከፍተኛ ቦታዎችን ይዘናል በሚል ነው እና ከፍተኛ ቦታዎችን መቆጣጠር ያስፈልጋል። አሁንም እዚህ ወረባቦም አካባቢ ያለው እንቅስቃሴ እየተሻሻለ ቢሆንም ከፍተኛ ቦታዎቹ ይሄ ሰንሰለታማ ቦታዎቹን እስከያዙ ድረስ ግን አሁንም ስጋቱ እንዳለ መሆኑን በአንክሮ ማጤን ያስፈልጋል። ይህንን እንደ አጽንኦት አሁንም ልክ ደሴ ላይ እንደሰጠ ነው እንደ አጽንኦት ነው እንዲታይ የምፈልገው። ከዛ ውጭ አየር ኃይሉ የወሰዳቸውን እርምጃዎች በትናንትናው ዕለት በአዎንታዊ መመልከት ያስፈልጋል። ብዙ ውጤት ኢላማ የመቱ የአየር ኃይል እንቅስቃሴዎች ነበሩ የሚል ነው። በደሴ ዙሪያ ደሴና ሀይቅን ለመታደግ በተለይ የአርሶ አደሮችን እንስሳት አርደው ሲበሉ ሰብሰብ ብለው ሲበሉ የሚወሰዱ እርምጃዎች እና ተሀድሶ የሚሉት አለ አሉኝ። ተሀድሶ ማለት ምንድን ነው? አሁን ተሀድሶ ሲታወቅ በፊት የህወሓት ተሀድሶ የመስመር የምን ማጥራት ስራ ሲሰሩ ነው ተሀድሶ የሚሉት ብዙ ዘመቻ የሚያደርጉበት። ይሄኛው ግን በውጊያ የተሰላቸውን ተዋጊያቸውን በጭፈራ የሚያዝናኑበት ነው። ያው ሰብሰብ ብለው ይጨፍራሉ እና በተሀድሶ ይሉታል እሱን። በተሀድሶ ጊዜያቸውም እንደዚሁ target ማድረግ ትናንትና ተስተውሏል። ይሄ እንግዲህ በአየር ኃይሉ በኩል ያለ መረጃ እንደሆነ ነው። በለጠ ካነሳው በተጨማሪ ተንታ አካባቢ ይሄ ደጋግመህ ስትለው ነበረ ጎሽ ሜዳ፣ ከጎሽ ሜዳ ዝቅ ብሎ ቁስጥንጢና የሚባል ተራራ አለ እና እዛ ተራራው ላይም እንደዚሁ በርከት ያሉ የሽብር ቡድኑ ተዋጊዎች አሉ የሚል መረጃ አለ። እንግዲህ የሚመለከተው አካል ይህን መረጃ ወስዶ ስራዎችን ሊሰራ ይችላል። ከመጨረሻ ማንሳት የምፈልገው ትናንትና የመቀሌ ለአራተኛ ጊዜ ይመስለኛል የአየር ድብደባ መከናወኑን የመንግስት አስታውቋል። በወቅቱ የተባበሩት መንግስታት ድርጅት የእርዳታ የሰብአዊ እርዳታ የጫነ አውሮፕላን ለማረፍ መቸገሩን በማንሳት ሳያርፍ መቅረቱን በጣም ብዙ ዓለም አቀፍ ሚዲያዎች ተቀባብለውታል። ራሱ ተቋሙም ይህንን ብሏል። ስለዚህ በመንግስት በኩል የተሰጠው ምላሽ ከእርዳታ ጫኝ አውሮፕላኑ ማረፊያ ሰዓት፣ ቦታ እንዲሁም ሁኔታ ጋር የሚገናኝ አይደለም። የአየር ድብደባው የተመረጡ በሽብር ቡድኑ የወታደራዊ ማሰልጠኛ ላይ እና የግንኙነት ኔትወርክ የዘረጋበት ላይ ነው የሆነው። ይሄኛው ደግሞ ራሱን የቻለ ሌላ ነው። ስለዚህ የማይገናኝ ነገር ነው የሚል ማስተባበያ መንግስት ሰጥቷል። ለማናቸውም ግን ይሄ የአየር ድብደባውና የእርዳታ ጫኝ አውሮፕላኑ አለማረፍ ጉዳይ በዓለም አቀፍ ደረጃ አዲስ የዲፕሎማሲ ግፊት ማሳደሪያ እንደሆነ እያየን ነው። ያው ብዙ ዓለም አቀፍ ሚዲያዎችም ተቀባብለውታል።
ውግዘትም እየገጠመ ነው እና ያው እንግዲህ ከመጡበት መንገድ ጋር ሲታይ ተገማች ነው። In fact ተገማች ነው። ለማናቸውም የመንግስት ምላሽ ይህን ይመስላል። በለጠ?
አይ የለ፣ የተለየ የለም። ከዚህ አውሮፕላኑ አለማረፍ ጋር በላይ እንደው አንዳንዶቹ አስተያየት ሰጪዎች የሽብር ቡድኑና እነዚህ ዓለም አቀፍ የእርዳታ ድርጅቶች ያው በምን ያክል ደረጃ ተቀራርበው እየሰሩ እንደሆነ ከምዕራባውያን ጋር ይታወቃል። እና አውሮፕላኑ ማረፍ እየቻለ የኛው civil aviation ነው፣ ያኛው ወታደራዊ በረራ ውስጥ ነው ይታወቃል። የበረራ ከፍታውን የማረፊያ ቦታውን ውሱሱ ተለይቶ ተሰጥቶት ይሄንን ሰበብ መፍጠሩ ምናልባት ሌላ ያው የዲፕሎማሲ ትርፍ ለማግኘት እና የሽብር ቡድኑ ቀጥሎ ከዓለም አቀፍ ተቋማት ጋር እርዳታ ከማቅረብ ጋር ሌላ ስልት ለመከተል ተቀናጅቶ ያደረጉት ነው የሚሉ አስተያየቶችም አይቼ ስለነበር ይሄን ለመጨመር ነው።
ጥሩ፣ በድጋሚ አመሰግናለሁኝ። በለጠም አመሰግናለሁ። የተከበራችሁ ተመልካቾቻችን የነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህን ይመስሉ ነበረ። ሌሎች መረጃዎችን ይዘን እንገናኛለን። መልካም ጊዜ ይሆንላችሁ።